ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም ተገናኝተናል። ዛሬ የማቀርብላችሁ ከሰሞኑ የህዝብ ተወካዮች ምክር ቤት አዲስ ስላጸደቀው የፌዴራል ፍርድ ቤቶች የዳኝነት ክፍያ መመሪያ የምነግራችሁ ይሆናል ማለት ነው። ሰሞኑ ይሄ ሆኗል አዲሱ ነገር። የህዝብ ተወካዮች ምክር ቤት ከሰሞኑ የፌዴራል ፍርድ ቤቶች የዳኝነት ክፍያ መመሪያን አጽድቋል። ስለዚህ መመሪያ የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮ like በማድረግ አብራችሁኝ እንድትሆኑ በአክብሮት ጠይቃለሁ። ቀጥታ ወደ ፕሮግራም ይገባለሁ። እንግዲህ በዚህ ሳምንት አዲስ የፌዴራል ፍርድ ቤቶች የዳኝነት ክፍያ መመሪያ ጸድቋል። ለመሆኑ የዚህ የዳኝነት ክፍያ መመሪያ ምን ምን ነገሮችን ይዟል? እንዲሁም የዳኝነት ክፍያ ምንድን ነው የሚለውን መጀመሪያ እናንተ ማወቅ ይገባችኋል ብዬ ስለማምን የዳኝነት ክፍያ ምንድን ነው የሚለውን በመጀመሪያ ላጋራችሁ ወደድኩ። የዳኝነት ክፍያ ማለት አንድ የፍትሐ ብሔር ጉዳይ በፍርድ ቤት ዳኝነት ይሰጥልኝ የሚል አመልካች ለፍርድ ቤቱ አቤቱታውን በፍትሐ ብሔር ስነ ስርዓት ሕግ ቁጥር 222 እና 223 መሰረት አቅርቦ የሚጠይቀውንም ጉዳይ በግምት አስቀምጦ ዳኝነት ይሰጠኝ ብሎ ሲያመለክት ለፍርድ ቤቱ የሚከፍለው የዳኝነት ክፍያ ይባላል ማለት ነው። የአገልግሎት ክፍያ ዳኝነት ስለሚሰጥበት መዝገቡ የጉዳዩ አይነት ተተምኖ ዳኝነት የሚከፈልበት ስርዓት ነው። ይህ የዳኝነት ክፍያ ስርዓት ማለት። በሌላ ሕግ ካልተወሰነ በቀር የሚቀርቡ ክሶች ሁሉ የዳኝነት ክፍያ ካልተከፈለባቸው ተቀባይነት እንደማያገኙ የፍትሐ ብሔር ስነ ስርዓት ሕግ አንቀጽ 215 በግልጽ ያስቀምጣል ማለት ነው። ስለዚህ ወደ ፍርድ ቤት አቤቱታችሁን በምታቀርቡበት ጊዜ አቤቱታችሁ በጽሁፍ እንዲሁም ክሱ ማለት ነው በጽሁፍ ከተጻፈ በኋላ ክሱን የምታቀርቡበት ጉዳይ ይገመታል ወይም ይተመናል ማለት ነው። ለዛ ለምታቀርቡበት ጉዳይ የዳኝነት ክፍያ መክፈል የግድና ስነ ስርዓታዊ ህጋዊ አግባብ ስለሆነ የዳኝነት መክፈላችሁ የግድ ነው ማለት ነው። ይህንን መነሻ በማድረግ የዳኝነት ክፍያ ይከፈላል ማለት ነው። ከሰሞኑም የህዝብ ተወካዮች ምክር ቤት አዲስ የተሻሻለ የፌዴራል ፍርድ ቤቶች የዳኝነት ክፍያ መመሪያ አጽድቄያለሁ ብሏል። ስለዚህ የዳኝነት መመሪያ አንዳንድ ነገር የምላችሁ ይሆናል ማለት ነው። መጀመሪያ የዳኝነት ክፍያ መቼ ነው የሚከፈለው የሚለውን ለማየት እንሞክር። የዳኝነት ክፍያ የሚፈጸመው ፍርድ ቤት መዝገብ ከመከፈቱና ቁጥሩ ከመሰጠቱ በፊት ነው። መዝገቡ ተከፍቶ የቀረበለት ችሎት በዚህ ደንብ መሰረት መከፈል የሚገባውን የዳኝነት ክፍያ መከፈሉን ማረጋገጥ አለበት ማለት ነው። ስለዚህ ጉዳያችሁን ይዛችሁ ወደ ፍርድ ቤት ከመጣችሁ በኋላ ለጠየቃችሁት ጉዳይ ተገቢው የዳኝነት ክፍያ ይከፈላል ማለት ነው። መዝገብ ቁጥሩ ከመሰጠቱ በፊት ማለት ነው። ፋይል ከፋች ወደ ፋይናንስ መርቶት ፋይናንስ ለዚህ ጉዳይ ተገቢው ምጣኔ ስለተቀመጠለት በዛ መሰረት ዳኝነት ለፍርድ ቤቱ ይከፈላል ማለት ነው። የመመሪያው አንቀጽ 8 በገንዘብ ሊተመኑ የሚችሉ ክሶች ሲቀርቡ እንዴት መሆን እንዳለበት ሲያስረዳ ለፍርድ ቤት የቀረበው አቤቱታ በገንዘብ ሊተመን የሚችልን ጉዳይ የሚመለከት ከሆነ በጉዳዩ የገንዘብ መጠን ላይ በመመስረት በዚህ ደንብ አባሪ በተደረገው የዳኝነት ክፍያ ተመን ሰንጠረዥ ላይ በተመለከተው አግባብ በመቶኛ ተሰልቶ የዳኝነት ክፍያው መከፈል አለበት ማለት ነው። ለምሳሌ አንድ እንደውሉ ይፈጽምልኝ የሚል ክስ ቢቀርብ ያ ክስ የተገመተው ከብር 40 ሺህ ከሆነ በብር 40 ሺህ የተገዛን ንብረት ወደ ስሜ ያዞሩልኝ ወይም ይስጠኝ የሚል ክስ ከሆነ በመቶኛ በምታዩት መሰረት በመቶኛ በስሌት የዳኝነት ክፍያው በመቶኛ ይቀመጣል ማለት ነው። የዳኝነት ክፍያውን በዚህ በምታዩት መሰረት ይከፍላል። በዚህ በሰንጠረዡ መሰረት የራሱ ተመን አለው። በመቶኛ ተሰልቶ ይከፍላል ማለት ነው። ይህንን ሳይከፍል ዳኝነት አይሰጠውም ማለት ነው። ይሄ የዳኝነት ክፍያ ይባላል ማለት ለፍርድ ቤቱ የሚከፍለው የዳኝነት ክፍያ ነው። ሆኖም እዚህ ጋር ልብ ልትሉልኝ የሚገባው ነገር በኋላ በክፍል ሁለት ማስረዳችሁ ዳኝነት ሳይከፈልባቸው የሚቀርቡ ጉዳዮች አሉ። እነሱ ምን ምን እንደሆኑ በክፍል ሁለት የምነግራችሁ ይሆናል። ሆኖም ግን ማንም ሰው ላቀረበው ክስ የዳኝነት ክፍያ መክፈል እንዳለበት የፍትሐ ብሔር ስነ ስርዓት ሕግ ቁጥር አንቀጽ 215 በግልጽ ያስቀምጣል ማለት ነው። የዚህ አዲሱ መመሪያ አንቀጽ 9 በገንዘብ ሊተመኑ የማይችሉ ክሶችን እንዴት ዳኝነት እንደሚከፈልባቸው ያስረዳል። በገንዘብ ሊተመኑ የማይችሉ ክሶች በፍትሐብሔር ስነ ስርዓት ሕግ፣ በፌዴራል ፍርድ ቤቶች አዋጅ ወይም በሌሎች ሕጎች መሰረት በገንዘብ ሊተመኑ የማይችሉ የተለያዩ አቤቱታዎች ለፍርድ ቤት ሲቀርቡ እንደሚከተለው መሰረት ዳኝነት ይፈጽማል ብሎ የመመሪያው አንቀጽ 9 አስቀምጧል። ለምሳሌ አቤቱታው የቀረበው ለፌዴራል መጀመሪያ ደረጃ ፍርድ ቤት ከሆነ ብር 1000 ይከፍላል ማለት ነው። አቤቱታው የቀረበው ለፌዴራል ከፍተኛ ፍርድ ቤት ከሆነ ብር 1500 ይከፍላል ማለት ነው። አቤቱታው የቀረበው ለፌዴራል ጠቅላይ ፍርድ ቤት ከሆነ ደግሞ ብር 2000 ይከፍላል ማለት ነው። ይህ በገንዘብ ተተምነው ለማይቀርቡ ክሶች ነው እንጂ በገንዘብ ለሚተመኑ ክሶች አይደል። በገንዘብ ተተምነው ለምሳሌ የገጠር መሬት ይዞታ በገንዘብ አይተመንም። የመፋለም ክስ በገንዘብ አይተመንም። አንዳንዴ ሁከትም እንደዚሁ በገንዘብ የማይተመን ክስ ነው። በዚህ አግባብ መሰረት ክስ ሲያቀርቡ አቤቱታ የቀረቡ ለፌዴራል መጀመሪያ ደረጃ ፍርድ ቤት ከሆነ 1000 ብር፣ ለከፍተኛ ፍርድ ቤት ከሆነ 1500፣ ለፌዴራል ጠቅላይ ፍርድ ቤት ከሆነ ደግሞ ብር 2000 መክፈል አለባቸው ይልና የአዲሱ የተሻሻለው የፌዴራል ፍርድ ቤቶች የዳኝነት አከፋፈል መመሪያ ያስቀምጣል ማለት ነው። በክፍል 2 ዳኝነት የማይከፈልባቸው ጉዳዮች ምን ምንድን ናቸው? ለይግባኝ ሰሚ በሚቀርብ ጊዜ የሚከፈሉ ዳኝነት እንዴት ነው? እንዲሁም በአፈጻጸም ወቅት የሚከፈል ዳኝነት አለ ወይ የለም? ካለስ ተመኑ ምን አይነት ነው የሚለውን፣ ምን ያህል ነው የሚለውን የምነግራችሁ ይሆናል ማለት ነው። በክፍል 2 እነኝን ጠብቁ። ለዛሬ ስለተከታተላችሁኝ አመሰግናለሁ። በቀጣይ መሰረታዊ ቪዲዮ እስከምንገናኝ መልካም ጊዜ።